ሙስሊሞች፣ እዛ አካባቢ ያሉ ሙስሊሞች ያው minority ናቸው ይላሉ። ግን ያው እንደ ሀገር minority majority የሚባል ነገር የለም። መብት መብት ነው። እኩልነት anywhere አንድም ሰው ቢሆን ከየትኛውም ሰው ጋር እኩል ነው።
እንዴት 3 ቀን ሙሉ ተኩስ ሲደረግ የአማራ ክልል ጸጥታ አስከባሪ የት ነው ያለው?
አሁን በዚህ አኳያ እንደውም የአማራ ክልል መንግስት secular አይደለም የሚሉ ነገሮች ይነሳሉ። በዚህ አጋጣሚ አንተንም በደንብ ይሄንንም
እና እንደ ሸሪያ መቼም ለሞቱት ሰዎች ዒዛ ሊሆን ይችላል፣ ለነሱ ክብር ሊሆን ይችላል፣ ሸሂድነት ሊሆን ይችላል፣ እምነትህን ስትቀላቀል መሞት። ምክንያቱም ያው ይሄ ሸሪዓም ስለሆነ ማለት ነው። ሁሉም ሰው መስጊዱ እንዳይቃጠል እየጠበቀ፣ ነገር ግን ያ ሰው ወደ አንተ ይዞ የሚመጣው ጥይት ነው። ፖሊስም ተው ሚል የለም፣ መጥቶ ይገድልሃል። እንደሚገለው እያወቀ ነው። አሁን የጎንደር ወጣት ፊት ለፊት እየተጋፈጠ still ነው እስካሁን ድረስ መስጂዱን እየተከላከለ ያለው። እነዚህ ለአክራሪዎቹ እንደ ወንጀል ታይቷቸው እንግዲህ አሁን እስኪ አላህ ያሳየ ስገዱ ማለት ምንድን ነው ክፋቱ?
አንድ ክርስቲያን ነው እንደውም ይዞኝ ከዛ ከመቃብር ቦታ ላይ አንድ ሸህ ጋር ይዞኝ የሸሸው ክርስቲያን ነው ብሏል። ይሄንን
እምነቴ አይደለም ብለህ ልታስገድለው ወይንም ደግሞ አመቻችተህ ልትሰጠው አይገባም። ይባስ ብሎ ሰዎች ተገድሎ ደግሞ አትቀበሩም ደግሞ በገዛ መሬታቸው ላይ አይቀበሩም ብለህ ደግሞ ስትከለክል የክልሉ መንግስት ምን እየሰራ ነው? አለበለዚያ ይሄ ዝም ብለህ ፌስቡክ ላይ ምናምን የምንጮኸው ጩኸት ውሸት ነው ማለት ነው። ውሸት ነው ማለት ነው።
አሁን ይህን ጉዳይ በምትን በማለት መልኩ ራሱ አሁን የፌዴራል መንግስት ድርሻ የለውም። አለይኩም ወራህመቱላሂ ወበረካቱ። ይህ ሚዛን ቲዩብ ነው። ሚዛን ቲዩብ ዛሬ በሰሞኑን በተከሰተው በጎንደር ከተማ በሙስሊም በሆኑ የማህበረሰብ አካላት ላይ፣ በጣም ንጹሐን በሆኑ መሳሪያ ባልታጠቁ ንጹሐን ላይ የተለያዩ ከተማዋ ላይ የሚኖሩ ወጣቶች ወይንም የሌላ እምነት ተከታይ የሆኑ አክራሪያኖች ናቸው የሚባሉት፣ actually አክራሪ ኦርቶዶክሶች ተብሎ የሚጠሩ በሙስሊሙ ላይ በመሳሪያ ጥቃት ማድረሳቸውና በቦምብም እንዲሁ በርካታ ሰዎች ሕይወት ማለፉን ያው ሰሞኑን በተደጋጋሚ ሲነገር ያደመጥነው ነገር ነው። ይህንን ተከትሎ ዛሬ ከአዲስ አበባ ሙስሊም ወጣቶች ስራ አስፈጻሚ አባል አንዱ የሆነው ወጣት እና ኡስታዝ መሐመድ ሎባን እዚህ ጋብዘን ስለ ጉዳዩ ልናወያየው ወደናል። ተከታተሉ። ሰላም አለይኩም ወረሕመቱላሂ ወበረካቱ። እንግዲህ ሰሞኑን በሚዲያዎች ባንልም በእኛ በ social በማህበራዊ ሚዲያው አካባቢ የወጡ እንትኖች ነበሩ። ከወጣበት ጊዜ አንስቶ በጣም እጅግ አነጋጋሪ የሆነ ነበረ ጎንደር ላይ የተከሰተው ነገር። ሙስሊሞች፣ እዛ አካባቢ ያሉ ሙስሊሞች ያው minority ናቸው ይላሉ። ግን ያው እንደ ሀገር minority majority የሚባል ነገር የለም። መብት መብት ነው። እኩልነት anywhere አንድም ሰው ቢሆን ከየትኛውም ሰው ጋር እኩል ነው። በህገ መንግስት ደረጃም ብንሄድ ማለት ነው። እና ጥቃት ሰለባ ሆኖ ነበረ። በርካታ ሰዎች መሞታቸውን፣ መስጊዶች መቃጠላቸውን፣ ንብረቶች መዘረፋቸውን በተደጋጋሚ በወጡ መረጃዎች ከአካባቢው ከስፍራው በሚወጡ መረጃዎች አግኝተናል። እና እስኪ ጎንደር ሙስሊሞች ላይ ጥቃት ስለተሰነዘሩ እንጀምርና እንዴት አየኸው? አሁን ይሄ ክስተቱን እንዴት ትገልጸዋለህ?
ወላሂ ያው ቢስሚላህ አልሐምዱሊላህ ረቢል ዓለሚን።
ማህበራቸውንም እንዴት ይመለከተዋል? በዚሁ አጋጣሚ።
ሰለላሁ ዐለይሂ ወሰለም። እንግዲህ ያው ይሄ ነገር የተከሰተው ማክሰኞ እለት ጀምሮ ነው። ያው አሁን እዚህ እስከምናወራበት ቀን ድረስ የተረጋጋ ነገር የለም። አንዳንድ የምትሰማው የምታየው ነገር ህልም ይመስላል፣ መናም ይመስላል። ማለትም ማመን ይከብድሃል። ሀገርህ ላይ ስንት ዓመት ተቻችለህ ተከባብረህ ተፈቃቅረህ የኖርክበት ሀገር ላይ እንዲህ አይነት አረመኔነት፣ እንዲህ አይነት ስርዓት አልበኝነት፣ እንዲህ አይነት ራህማ እዝነት የጎደለው ነገር ሲፈጠር እጅግ በጣም ነው ያስደነግጣል። እኔ በበኩሌ በጣም በጣም ነው እስካሁን ድረስ even ድንጋጤ እንኳን አለቀቀኝም። ምክንያቱም ቀብር ያው ጸቡ የተነሳው ቀብር በመቅበርና ባለመቅበር ነው እና አማራ ክልል የሚወጡት አንዳንድ መረጃዎች እንደውም እጅግ በጣም የሚያስደነግጡ እና እንዴት ነው አንተ ድንጋይ ከዚህ ጋር አነሳህ ከዛ ጋር አነሳህ ብለህ ያንን ነገር አስታከህ 3 ቀን ሙሉ ሰዎችን ሙስሊሞችን ብቻ ነጥለህ ያሉበት አካባቢ እያደንክ ያሉበት አካባቢ target እያደረግ ቦምብ ወርውረህ መትረየስ ተኩሰህ በጥይት በስለት እነዚህን ሙስሊም ምንም የማያውቁትን ሙስሊሞችን፣ እናቶችን፣ ህፃናቶችን፣ ወንዶችን እንደዚህ በዚህ አግባብ እንደው መግደል በጣም የሚያስደነግጥና የሚያስገርም ነገር ነው። እኛ ይሄንን ህይወት የምናውቀው በእስልምና ውስጥ ቀብለል ቢዕታ የሚባል አለ። ነብዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት የነበረ በጣም
የድንቁርና ህይወት።
የድንቁርና ህይወት እና አሁንም ከዛ በዚህ አሁን ባለንበት time ላይ የምታየው ነገር ከዛ የባሰ ነገር ነው። ያኔ የጅህልና ህይወት ተብሎ ትልቁ ትንሹን ያጠቃል፣ የዘር የበላይነት ነበረ። ወንድ ለአንድ ሺህ ሰው ለአንድ ሰው ተብሎ 1000 ሰው የሚገደልባቸው አጋጣሚ በጣም ጭምልቅልቅ ያለና በጣም የሚገርም ህይወት ነበረ። ነብዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት የነበረው ህይወት ያንን ህይወት ነው ነብዩ ሰለላሁ ዐለይሂ ወሰለም የቀረፉት፣ ሰዎችን ወደ ትክክለኛው ከጨለማ ወደ ብርሃን ያመጡበት። እንግዲህ በዚህ መስመር ውስጥ አልፈው ነው እሳቸውም በኋላ ላይ
ሰብአዊነት ወደ ተላበሰ
ማንነት ያመጡት ማለት ነው። እና ያንን እንዳስታውስ ወይንም ደግሞ ያ ዘመን ላይ እንዳለን እንድንቆጥር የሚያደርገን ድርጊት ነው የተፈጸመው እና እጅግ በጣም ዘግናኝ፣ ከሰው ልጅ የማይጠበቅ፣ ያውም ደግሞ አማኝ ነኝ ከሚል እኔ እንዲህ አይነት እምነት በጣም ይከብዳል። እንግዲህ ሰው አማኝ ነኝ ብሎ እንዲህ አይነት ድርጊቶችን መፈጸም እጅግ በጣም ከባድ ነው እና እኔ ከሰማሁበት ጊዜ ጀምሮ በጣም የሚያስደነግጥና የሚያሳዝን ታሪክ ነው በጣም።
እና እንትን ነው፣ አሁን የአማራ ክልል ኮሚኒኬሽን ጉዳዮችም እንዲሁም የጎንደር ከተማም እንትን ባወጡት ላይ የተከሰተው ድርጊት የተከሰተው የተፈጸመው በመቃብር ስፍራ ነው ምናምን ብሏል። Actually እኔም ባገኘሁት መረጃ እንደዛ እንዳልሆነ ነው የሚያረጋግጠው። እኔ ከስፍራው witness ነው፣ የአይን እማኝ ነው፣ ቦታው ላይ የነበረ ሰው ነው እንትን የተባለው፣ ከዚህ ጋር የተገናኘ አይነት ነገር እንደሌለ ነው እንትን ያለው። ይሄ እውነት ዝም ብሎ በአንዴ ብቻ የተነሳ ነገር ነው ማለት ይቻላል? እነሱ አሁን እንደሚሉት በአንዴ የተነሳ ነገር ነው፣ ድንገተኛ ነው። ግን ድንገተኛ ጥቃቶች ደግሞ እንዴት ነው በአንዴ እንደዚህ አይነት mob ሊያጋጥም የሚችለው? ምክንያቱም ይሄኛው ታስቦበት የተደረገ ነገር አይደለም ወይ?
አይ፣ እንደ እውነት ለመናገር ጎንደር ላይ ወይንም ደግሞ ብዙ ቦታ ካየህ ኢትዮጵያ ላይ የክርስትና የኦርቶዶክስ እምነት ተከታይ የሚበዛበት ቦታ ላይ ያለ ክልሎች ላይ ብዙ ጊዜ እንዲህ አይነት ችግሮች ይፈጠራሉ። ከዚህ በፊት ጎጃም ላይ ሞጣ ላይ እንደዚህ መስጊድ አቃጥሎ የመጨፈር ከአንድ አማኝ ማህበረሰብ የማይጠበቁ ነገሮች ይደረጋሉ እና እነዚህ ሰዎች በጣም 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 ለረጅም ዓመት ሙስሊሞቹ እዛ ውስጥ በጭንቅ ነው ያሉት። ያው ዛቻዎች አሉ፣ እንዲህ ተመሳሳይ የሆኑ ነገሮች ይመጣሉ። Even መንግስት አሁን secular ነው አይደል?
Secular።
ሁሉንም በእኩል እይታ ነው ማገልገል ያለበት እያንዳንዱ። ያ ነገር ግን አይደለም።
እምነት የግል ነው፣ ሀገር የጋራ ነው እኮ የተባለው ለዛ ነው።
እሱ ነው ነገሩ። ላኪን ዋቂው ግን ተጨባጩ እየተደረገ ያለው ነገር ግን ይህ አይደለም። ይሄ ዛሬ ላይ ወይ ማክሰኞ ዕለት ከ2 ቀን ከ3 ቀን በፊት የተፈጠረው ጥቃት ላይ አይደለም። ይሄ ነገር ከመጣ ቆይቷል። በጣም ሙስሊም ጠል ማህበረሰብ፣ አክራሪ ጽንፍ የያዘ አማኝ ማህበረሰብ ተፈጥሯል። ለዚህ ማስረጃ የሚሆኑት even አንዳንድ ጊዜ አብያተ ክርስቲያናቶች ማን ነው ቤተክርስቲያናቶች ሊሆኑ ይችላሉ፣ መስጂዶች ሊሆኑ ይችላሉ። Whatever ም በለው ሌላም የእምነት ተከታዮች የራሳቸው ቤተ እምነቶች አሏቸው። እንግዲህ የሚገርምህ ነገር እንደ ሀገር ስናነሳ ኢትዮጵያ ላይ ከ100% 90 ምናምን percent ኡ አማኝ ማህበረሰብ ነው። ግን በፖለቲካውም አማኝ ማህበረሰቡ ሰርጎ ገብቶ በጽንፈኝነትም አማኝ ማህበረሰቡ ሰርጎ ገብቶ even የሀገሪቷን እንኳን ተጨባጭ እንዳትጠበቅ እያደረገ ያለው ያ ነው። ከአማራ ክልል የምትረዳው ይሄ ነው። እንዴት 3 ቀን ሙሉ ተኩስ ሲደረግ የአማራ ክልል ጸጥታ አስከባሪ የት ነው ያለው?
አሁን በዚህ አኳያ እንደውም የአማራ ክልል መንግስት secular አይደለም የሚሉ ነገሮች ይነሳሉ። በዚህ አጋጣሚ አንተንም በደንብ ይሄንንም እንዴት ታየዋለህ? ማለት
የሚያሳየው እሱ ነው። ይሄ አይደለም ይባላል ሳይሆን አለመሆኑን ያረጋገጠበት ተጨባጭ ነው። ይሄ ገብቶሃል። አንድ የተወሰኑ group ኦች ተነስተው 3 ቀን ሙሉ ሀገር ሲያውኩ፣ ሲረብሹ፣ እንደፈለጉ ሲሆኑ፣ የሰው ነፍስ ሲያፈሱ እንደ ጸጥታ አካል እኮ አይደለም የሰው ልጅ ነፍሱ ሲጠፋ ይቅርና ሁከት ጸጥታው እንኳን ሲታወክ፣ ረብሻ እንኳን ሲመጣ ያንን ነገር control እንኳን የማድረግ ግዴታ አለበት። እንኳን የሰው ልጅ ደም እስኪፈስ ድረስ መጠበቅ ማለት ነው። እና እነዚህ ቀናቶች ሁሉ ይሄ ሁሉ ነገር ሲደረግ የጸጥታ ኃይሉ ተባባሪ እንደሆነ ነው የሚያሳየው። ተባባሪ እንደሆነ። እንደውም እኔ እንደ ግል ብትጠይቀኝ ከገዳዮቹ በላይ ቁስል የሚሆነው የሚያመው የጸጥታ አካል ወንድም እየተገደለ እየረገፈ እያየህ አንተ እጅህን አጣምረህ መቆም፣ እንደገና ደግሞ ጉዳዩን ተጠቂውን ማህበረሰብ እንደ አጥቂ ለመቁጠር የሚሞከርባቸው ነገሮች አሉ። እየታሰረ ያለው ሙስሊሙ ነው፣ የጸጥታ አካሉ እያሰረ ያለው ማለት ነው። እየፈተሸ ያለው ታጥቋል ብሎ የሚፈትሸው ሙስሊሙን ማህበረሰብ ነው።
መስጂድና
ቦምብ የተወረወረበት አካል፣ በቦምብ የተጎዳው አካል፣ የሞተው አካል ሙስሊሙ ነው። ግን ታጥቋል እያለ የጸጥታው አካል የሚፈትሸውና የሚከበው መስጊድ ነው።
አሁን እየሸፋፈኑ አሁን እንደዚህ አይነት ድርጊቶችን አዎ፣ አይ ግልጽ ነው።
አልተሸፈነም። ይሄ እኮ አሁን በምን አድርገህ ትሸፍነዋለህ?
አዎ፣ ማለት የምልህ አሁን እንደዚህ መንግስት ግልጽ የወጡ ነገራቶችን እየተሸፋፈኑ በዚህ ሁኔታ ላይ በዚህ መቀጠል ይቻላል ወይ? አሁን የአማራ ክልል ጉዳይን የአማራ ክልል ሙስሊሞች እየተጨቆኑበት ያለውን ሁኔታ በዚህ ሁኔታ ላይ ሸፋፍነን በዚህ እንዲህ አይነት ባፈጠጡና ባገጠጡ እውነታዎች ላይ የተመሰረተን ጉዳይ ሸፋፍኖ ማለፍ ይቻላል ወይ? በዚህ ሁኔታስ አብሮ መቀጠል ይቻላል ወይ?
ይሄ አብሮነትን የሚያደፈርስ፣ አብሮነትን የሚያጠፋ፣ ሀገርንም ጭምር የሚያናጋ ስርዓት ነው አሁን እየተደረገ ያለው አሁን ባለንበት ሰዓት ማለት ነው። ይሄ አብሮነትን ሊገፋ ወይንም አብሮነትን ወደ ተሻለ መንገድ ሊያመራ የሚችሉ ድርጊቶች አይደሉም አሁን እየተደረገ ያለው ማለት ነው። ስለዚህ ምንድን ነው መፍትሄ ሊሆን የሚችለው ከተባለ መንግስት መንግስት ነው፣ ገብቶሃል። መንግስት በሃይማኖት ጣልቃ አይገባም። ነገር ግን ሃይማኖቶች ከሃይማኖት ዘለው ስርዓት አልበኛ ሲሆኑ ግን ስርዓት የማስከበር ግዴታ አለበት። የትኛውም ሃይማኖት ይሁን ማለት ነው። የትኛውም ሃይማኖት ይሁን የሚያወጡትን መግለጫ የፌዝ ነው፣ ገብቷል፣ ንቀት ነው። እንደውም ከገዳዩ በላይ አንተን የሚቀሰቅስ፣ አንተን በጣም ልብህን touch የሚያደርግህ የእነሱ ንግግርና እነሱ ስለ ነገሩ ያላቸውን ምልከታ ሲያብራሩልህ እንኳን ተደረገ አይነት ነገር ነው የሚመስለው።
Actually እንትኑ ነው
እንዴት ለአንድ ድንጋይ ተብሎ 20 ሰው እንዴት ይሞታል?
23 አዎ እኮ አሁን እኮ ይሄ ነው ማለት አንዳንዴ አማራ ክልል ላይ የሆነ በጣም ጭቆናዎች፣ discrimination ኖች ምናምን እንዳሉ የምታውቀው በግልጽ ያለውን የተቀመጠው ድንጋይ ነው ብሎ ይልሃል። ማለት ሰዎች ምክንያቱም ለአንድ ድንጋይ ቦምብ ሊወረወር ማለት አመክንዮአዊ የሆነ ነገር አይደለም። በጅምሩ ስታየው ምናልባት ይሄ ትኩረት ያለመስጠትና ጉዳዩ ሸፋፍኖ ለማለፍ የተሞከረበት ወይ ደግሞ ለሞተው ትኩረት ያለመስጠት ካልሆነ በስተቀር ማለት ነው። እና ምንድነው የአማራ ክልል ላይ ያለው የመንግስት እንትን ለሙስሊሞቹ በአብዛኛው ትኩረት አልሰጠም ነው የሚባለው። ሁለትም ደግሞ እነዚህ ሰዎች ከተገደሉም በኋላ ማታው አካባቢ ላይ ሙሉ የሙስሊም ቤቶችን ሲፈትሽ ነበረ። ሙሉ መስጂዶችን በድጋሚ ሲፈትሽ ነበረ። የታሰሩ ሙስሊሞች still አሉ ነው የሚባለው። በዚህ ሁኔታ ላይ ማለት secular ከሚባል መንግስት እንዴት ነው ይህን ሁሉ ነገር የሚጠበቀው?
አዎ፣
መንግስቱ ያለበትም ተጨባጭ ሁኔታ ነው የሚያመለክተው። ማለት restore መደረግ አለበት አማራ ክልል መንግስት በደንብ በቃ መሻሻል ውስጣዊ ያለውን ይሄ ከእምነት ጋር የተገናኘ ቁርኝቱን፣ ምክንያቱም አሁን ላይ አይመጥንም። በቃ እንደዚህ አይነት ይሄ እምነት የግል ነው። በእምነቱ
እምነትንም ማሰደብ አይደለም ወይ ነው። አሁን ለምሳሌ የትኛውም እምነት መግደልን ያውግዛል አይደለ?
ያው ነው። አዎ ትክክል።
ያወግዛል ከየትኛውም እምነት፣ ምክንያቱም ግደሉ የሚል ሃይማኖት አለ ብዬ ስለማልጠብቅ ማለት ነው።
አዎ እንደውም አንድ ላቋርጠና አንድሪው የሚባል እንትና ሰባኪ ነገር አለ ማለት researcher ም ነው። አንድሪው ዲኮርት የሚባል ሰውዬ ነው እና በጣም ነው ያዘንኩት ይላል። ማለት እንትን ነው ከሁሉም ሃይማኖቶች ጋር ይሄ የ dialogue ስራ ነው የሚሰራው እና ብዙ ጊዜ አማራ ክልል ላይ ምናምን ኖረዋል፣ አግብቶ ኢትዮጵያውያን ምናምን ነው የኖረው። በጣም በዚህ ጉዳይ ላይ ጎንደር ላይ በተከሰተው ጉዳይ even Jesus Christ ለሰላም ብሎ ተሰውቶ ለ Jesus Christ ነው ምገድለው ካልክ this is mistake ነው ይላል። ክርስቶስ ለሰው ልጆች ብሎ ሞተ ካልክ እንዴት ነው አንተ ለሰው ልጆች የምገለው? This is በቃ fully mistake ነው ብለው በቃ ስህተት ነው ብሎ የሚያግዝበት አሁን ባልከው ይሄ እምነትም ጭምር ባልከው ስህተትም ይሆናል ያልከውን።
አንድ ሰው እንዴት ነው አማኝ ነኝ እያለ የሰው ደም እያፈሰስክ ሰው እየገደልክ አማኝ ልትሆንበት የምትችለው ነገር የለም። Even ከእምነት ወጥተህ ለምሳሌ እኛ ጌታችን አላሁ ሱብሓነሁ ወተዓላ ነው፣ ነቢ ሰለላሁ ዐለይሂ ወሰለም መልእክተኛ መሆናቸውን እናምናለን፣ እንመሰክራለን፣ እንከተላለን ጭምር። በቁርአን አላህ ባወረደው ቁርአን እናምናለን። እነዚህ ነገሮችን ይዘን እምነትን ትገብራለህ ማለትም ትተገብራለህ። በቁርአን እናምናለን ስንል ቁርአን ላይ የተቀመጡ ህጎች አሉ። እዚህ ቁርአን ላይ ከተቀመጡ ህጎች አንዱ ምንድን ነው? የሰው ነፍስ ማጥፋት በጣም ትልቅ ወንጀል እንደሆነ even ቂሳስ ነው። የገደለ ይገደላል ነው በሸሪዓ፣ በእኛ ሸሪዓ ይሄ የገደለ ይገደላል ሲባል አንዳንድ ሰው ሊዘገንነው ይችላል። ግን ትክክለኛ ሁክም ይሄ ነው። ትክክለኛ ፍርድ ይሄ ነው። ምክንያቱም አንተ ሰው የምትገድል ከሆነ ሃይማኖቱ አንተ ሰው በመግደልህ ምክንያት እንዳለ ሆኖ ይሄ አምደን ኸጣን ይሄ በስህተት የሚገል አለ። በስህተት አንተ ለሌላ ነገር ወርውረህ ሰውየውን አግኝቶት ሊሞት ይችላል። እሱ ራሱን የቻለ ሁክም አለው። እያወቀ የሚገል አለ፣ በሚገድል ነገር ሆን ብሎ አንተን የሚገድል አለ እና እንዲህ አይነት ነገራቶች ሊኖሩ ይችላሉ እንደ እምነታችን ድንጋጌ ውስጥ ማለት ነው። እና ወዲያውኑ ነፍስ ለማጥፋት ትቆጠባለህ፣ ገብቷል፣ ትፈራለህ። ምክንያቱም ከገደልክ ሁክሙ ትገደላለህ። ያ ስለሚሆን በዚህ አማካኝነት ህይወት ይጠበቃል ማለት ነው። ማንም መሞት ራስን እንደገደልክ ነው የሚቆጠረው እንደ እምነታችን ማለት ነው። ልክ የሰው ነፍስ ስታጠፋ አንተም ቃዲው አንተ ላይም ሞት ይፈረዳል። በዚህ ውስጥ ማለት ነው የሰዎች ህይወት የሰዎች ሀያት የተጠበቀ ይሆናል። ማንም ለማንም አይደራረስም ማለት ነው። ስለዚህ እንደ እምነት ደግሞ ስታስብ ሌሎችም እምነት በአጋጣሚ በምንም በምንም ስትሰማ መግደል የሚባለውን ነገር ሁሉም ሰው ራሱ ላይ እርም አድርጓል፣ ከልክሏል። እና አሁን በምን አይነት logic ነው ሰዎችን ሄደህ ወረህ አጥቅተህ ንብረታቸውን ዘርፈህ ገለህ ይህንን ነገር ማድረግ እንደ ሃይማኖት ራሱ ማሰደብ አይሆንም ወይ? ሃይማኖቱን ማስጠቃት ራሱ አይሆንም ወይ? እንደ ሀቂቃ ማለት ነው። ስለዚህ በጥቅሉ ይሄ ድርጊት ደግሞ ሆን ተብሎ የተደረገ ድርጊት ነው። ቅድም አሁን አማራ ክልል ብለህ ላነሳኸው የጸጥታ አካል ብለህ ላነሳኸው ጥያቄ እንደውም የጸጥታ አካሉ ገዳይ እስኪመስል ድረስ እስኪሳተፍበት ድረስ የሚመስል ነገር ነው አሁን እያየን ያለ ነው። እንዴት ሰው ሞቶ አይቀበርም ብሎ ይሄ እኮ ውንብድና እኮ ይሄ የእምነት እንዲህ በጣም እኮ ከባድ ነው። እና ሁሉም አማኝ በሚኖርበት ሀገር፣ ሃይማኖት በፖለቲካ ጣልቃ በማይገባበት፣ ፖለቲካ በሃይማኖት ጣልቃ ማይገባበት፣ አሁን እዚች ጋራ ፖለቲካው ጣልቃ ይግባ ስንል እኛ ህግ ያስከብር ነው እንጂ ብይን ይስጥ እያልን አይደለም። ሃይማኖቱ ላይ ገብቶ ብይን ይስጥ ማለት አይደለም። ግን ሰዎች ተነስተው ዝም ብሎ የሰው ደም ሲያፈሱ ምን ይሰራል የጸጥታ አካል? 3 ቀን ድረስ ምን ያደርጋል? ምን እያደረገ ነው የጸጥታ አካል? 3 ቀን ድረስ ጾመኛ የሆነ ሙስሊም ለአፍጥር ጥይት ሲሰጠው አስብ እንግዲህ፣ አስበው እንግዲህ ምናልባት እንደ እስልምና እንደ ሸሪያ መቼም ለሞቱት ሰዎች ዒዛ ሊሆን ይችላል፣ ለነሱ ክብር ሊሆን ይችላል፣ ሸሂድነት ሊሆን ይችላል እምነትህን ስትቀላቀል መሞት። ምክንያቱም ያው ይሄ ሸሪዓም ስለሆነ ማለት ነው። ሁሉም ሰው መስጊዱ እንዳይቃጠል እየጠበቀ ነገር ግን ያ ሰው ወደ አንተ ይዞ የሚመጣው ጥይት ነው። ፖሊስም ተው ሚል የለም፣ መጥቶ ይገድልሃል። እንደሚገለው እያወቀ ነው። አሁን የጎንደር ወጣት ፊት ለፊት እየተጋፈጠ still ነው እስካሁን ድረስ መስጂዱን እየተከላከለ ያለው፣ እህት ወንድሞቹን በሚችሉ አቅም እየተከላከለ ያለው። ይባስ ብሎ ሰዎች ተገድሎ ደግሞ አትቀበሩም፣ ደግሞ በገዛ መሬታቸው ላይ አይቀበሩም ብለህ ደግሞ ስትከለክል የክልሉ መንግስት ምን እየሰራ ነው?
ምክንያቱም የአማራ ክልል መንግስት በአብዛኛው ቸልተኛ፣ ብዙ ጊዜ ቸልተኛ እየሆነበት ያለው የአማራ ክልል መጅሊስም ሰሞኑ ባወጣው ጉዳዮች ላይ በደንብ አስቀምጦታል። የአማራ ክልል መጅሊስ ትናንትና አውጥቶ ነበር መግለጫ። አሁን እዛ መግለጫ ላይ ከዚህ በፊት የአማራ ክልል መጅሊስ ቢሮ ተደብድቧል፣ ግን still መፍትሄ አልተሰጠም፣ መፍትሄ አልተሰጠም። ሁለተኛ የሞጣን ጉዳይ ማየት ይቻላል።
የሞጣ ጉዳይ ላይ ያሉት ሰዎች ለፍርድ አልቀረቡም። ምንም መፍትሄ የተሰጠ ነገር የለም እና በዚህ ጉዳይ ላይ ዘርፈ ብዙ ጉዳዮችን አንስቷል። የነበሩት ይሄ የመጡባቸውን በጣም ከፍተኛ ሙስሊሙ የመጣበት challenge፣ ምክንያቱም በሀገሩ ሰላም ተፈጥሮ ያሉትን through process ነገሮች ይቀየራሉ ብሎ ነበረ ሙስሊሙ ትዕግስት እያደረገ የነበረው። ለምን ዴሞክራሲ እንትን ያለ እየጎለበተ ሲመጣ፣ የሰው ልጆች አስተሳሰብ እየጎለበተ ሲመጣ ነገሮች ይቀየራሉ በሚል ብዙ ነገሮችን በ process ያልፋል በሚል በሆደ ሰፊነት ነበር እየታለፈ ያለው የሚል ሰፊ ሀተታ ያለው መግለጫዎች አውጥቷል። እና ይሄ የሚያሳየው ምንድነው? የአማራ ክልል መንግስት በአጠቃላይ ሙስሊምን በተመለከተ በአብዛኛው ignore ማድረጉ ነው፣ ሙስሊሙን ያገለለ መሆኑን ነው የሚታየው ተጨባጭ ማለት ነው።
ዞሮ ዞሮ
ይሄ ደግሞ ምን ያህል ያስኬደናል ነው።
እንዲህ አይነት እሳቤዎች እንደ ሀገርም እንደ እምነትም እንደ ሰብአዊም የሚያስኬድ ሀሳብ አይደለም። ጥፋት ጥፋት ነው። ገብቶሃል? ችግሮች ተፈጠሩ፣ እነዛን ነገር ቶሎ solve ለማድረግ መሞከር እንጂ ከዛ ባለፈ መሸፋፈን ይሄ ተገቢ እንትን አይደለም። ምክንያቱም ልትሸፍነው የማትችለውን ነገር ለመሸፈን መጣር ተገቢ አይደለም። ሲቀጥል እንዲህ አይነት ነገር እርስ በርስ መበላላትን ነው የሚያመጣው፣ እልቂት ነው የሚያመጣው፣ መጨራረስን ነው የሚያመጣው። ገብቷል። አሁን ጎንደር ላይ majority ኦርቶዶክስ ማህበረሰብ ሊበዛ ይችላል ከሙስሊሙ፣ minority ደግሞ ሙስሊሙ ሊሆን ይችላል። እሺ ሌላ ክልል ላይ
ምን ሊሆን ነው?
ሌላ ክልል ላይ። ስለዚህ ይሄንን በየእንትኑ እሳት መጫር ነው የሚሆነው። ይሄ ተገቢ አይደለም። ለአማኝ ለሆኑ ማህበረሰብ አይጠቅምም፣ እንደ ሀገርም አይጠቅምም። ስለዚህ ትልቁ ከገዳዮቹ በላይ ትልቁን ስህተት እየሰራ ያለው የአማራ ክልል መንግስት ነው እና የጥበቃ ኃይሉ ነው። መቼም ጥበቃ ኃይሉ ታጥቆ ምን ብሎ ምን ብሎ ሰው
ለሰዓታት እኮ ሊዘገይ ይችላል። ለሰዓታት ሊዘገይ ይችል ይሆናል።
ይችላል።
ግን ይሄ በጣም ሰፊ ነው።
ምን አንድ ሀገር ሲጀመር አንድ ሀገር ክልልም ይሁን ሀገር ሰላም ሊሆን የሚችለው ላትናጋ የምትችለው የደህንነቱ መዋቅር ጠንካራ ሲሆን ነው አይደል እንዴ? ያ የደህንነት መዋቅር የትም ቦታ ላይ በደንብ መሰራት አለበት። አሁን እነዚህ ቅድም እንዳልኩ የጎንደር ኦርቶዶክስ እና ሙስሊም ዛሬ ነገሩ ፈነዳ እንጂ ረጅም ዓመት ሆኖታል case ኡ ማለት ነው። ገብቷል። ብዙ የተሞከሩ ነገሮች አሉ። በትምህርት ቤት ደረጃ ለሙስሊሞቹ እኩል አይነት እንክብካቤ አይሰጥም። በግብር ደረጃ ብትሄድ ለሙስሊሞቹ እኩል አይነት እንክብካቤ አይሰጥም። በንግድ ደረጃ ብትሄድ፣ በእያንዳንዱ ደረጃ ብትሄድ እንደ ሁለተኛ ዜጋ ነው የሚቆጠረው ጎንደር ላይ ያለው ሙስሊም ማለት ነው። ይህንን ከነሱም ልትሰማ ትችላለህ። አሁን እነዚህ ነገሮች ነው መጥተው መጥተው ዛሬ ላይ ደግሞ ይሄ ነገር አበጠ፣
መሻሻል ሲገባቸው ጭራሽ
ፈነዳ። ገብተዋል። ይሄንን የክልል መንግስት አያውቅም ማለት ዘበት ነው። በጣም መንግስት ሆነ ታዲያ ያለበለዚያ አሻንጉሊት ነህ ማለት ነው። የክልል ላይ የሚከሰተው የሚፈጠረውን ነገር በተለይ ረጅም ዓመት የሄዱትን ሂደቶች አላቅም ብለህ እንትን ማለት ከባድ ነው። ስለዚህ የምታውቀው ነገር ስለሆነ አስቀድመህ ትክክለኛ የሆነ ጥበቃውን መስጠት ነበረብህ። አሁን ድንገት 3 ቀን ሙሉ እንዴት ድንገት ይሆናል እንዴ? 4 ቀን ሙሉ ድንገት እንዴ? ድንገት እኮ ማለት የሰከንዶች አጋጣሚ ነው። የሆነ ነገር ይፈጠራል፣ በቃ ድንገት ተከሰተ ተብሎ ሊታረም ይሄ እኮ 3 ቀን
በቃ በዛው ያበቃለታል። ሄደ። አሁን ወደ እንትንም እኮ ሄዷል፣ ወደ ደባርቅ
ወደዛ እየተዛመተ ነው ያለው። ሆን ተብሎ ሙስሊሞች ያሉበት even ደግሞ actively በእምነታቸው ላይ ጠንካራ ናቸው ተብለው የሚታወቁ active የሆኑ ግለሰቦች ላይ ነው በቃ የብዙ ጊዜ እንትን መሆኑን የምታውቀው ማለት ነው። ይሄ የብዙ ጊዜ ሴራ እና የብዙ ጊዜ እቅድ መሆኑን የምታውቀው ሆን ተብሎ እንደተደረገ የምታውቀው ጎንደር ላይ በእምነታቸው ጥሩ የሆኑ ጥሩ ስብዕና አላቸው ተብሎ የሚታሰቡ ሰዎች እነዚህ ጥሩ ስብዕና ያላቸው ሰዎችን ወደ መስጂድ የሚጠሩ ሰዎችን መልካም ስነ ምግባር እንዲኖራቸው የሚገስጹ ከመጥፎ ነገር የሚከለክሉ በመልካም የሚያዙ ሰዎችን ለነዚህ ለአክራሪዎቹ እንደ ወንጀል ታይቷቸው እንግዲህ አሁን እስኪ አላህ ያሳየ ስገዱ ማለት ምንድን ነው ክፋቱ? የሰው ሀቅ አትብሉ ማለት ምንድን ነው? የሰው ሀቅ አትብላ ብለህ እኮ አንተ ሰውን ስትመክር የገዳዩ የአክራሪው የጽንፈኛው ግለሰብ የእሱንም ሀቅ እኮ እየጠበክለት አታደርግ ብለህ ስትመክር ማለት ነው። እና እንደ ሀገር ወላሂ እኔ በጣም የሚያሳፍር ድርጊት ነው የሚያሳፍር፣ በተለይ ደግሞ አማኝ ነኝ ከሚል ማህበረሰብ በጣም ከባድ ነው። እና በነገራችን ላይ እነዚህ ክስተቶች ከምንድን ነው የሚመነጩት?
ከአስተምህሮ የሚመጡ ናቸው። አሁን ብዙ ጊዜ እኛ ማህበራዊ ሚዲያ ላይ የምናያቸው አስተምህሮች አሉ። በክርስቲያን በኦርቶዶክስ ቤተክርስቲያኖች የሚሰበኩ አሉ። አሁን በግልጽ በቃ የእስልምና ጥላቻ ያለባቸው ሰባኪዎች አሉ። እነዚህ ሰባኪዎቹ በግልጽ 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 ሲናገሩ ትሰማለህ። ይሄ ከአንድ አማኝ ማህበረሰብ የሚጠበቅ አይደለም። ዛሬ ላይ ተገደለ እንጂ እኮ ሰው የገደልከው አንተ ነው። ይህንን ማወቅ አለብን። ገብቶሃል? እኔም መስጂድ ሆኜ የምሰብከው ስለ ጸብ ከሆነ፣ የምሰብከው ሰላም ስለማደፍረስ ከሆነ፣ የምሰብከው ሰዎችን ሂዱና ተጣሉ ብዬ የምል ከሆነ በእኔ ንግግር ሰዎች ሄደው ሊገሉ ይችላሉ። ግን መጀመሪያ ሰውየውን የገደልኩት እኔ ነኝ። ከዛ በኋላ የትኛው የሞራል ስብዕና ኖሮህ ነው አንተ ቆመህ እምነት ልትሰብክ የምትችል? ይህ አይደለም። እኔ እንደውም እውነት ለመናገር አማኝ ናቸው ብለን የምንላቸው፣ የእምነቱ leader ናቸው ብለን የምንላቸው እንኳን ሲያወግዙ አልሰማንም። ገብቶሃል? አንተ አንዳንዶቹ እዚህ ጋራ አብዮት አደባባይን ለምን ኢድ አደባባይ ተባለ ብለው ብዙ ሸንጎ የሚሰበስቡ፣ በኦርቶዶክሱ በኩል የሚሰብኩ ብዙ ወጣቶች እንዴት ኢድ አደባባይ ይባላል፣ እንዴት ሙስሊሞች ያፈጥሩበታል ብለው በጣም ኸልቅ የሚሰበስቡ ብዙ አስተማሪዎች አሉ። ድንጋይ ላይ ለምታፈጥረው ማለት ነው። የሰው ነፍስ ግን ሲጠፋ ትደበቃል።
በጣም አሪፍ ነበር እንትን ያለው። አሁን ሁለተኛው እንትን የምለው ምንድነው፣ ይሄ ጉዳይ ከተከሰተ ጀምሮ፣ ጉዳዩ የተከሰተው ያው በሸኻችን በሸህ ከማል ለጋስ ቀብር ላይ ነው ይሄ ነገር ተከሰተ የተባለው፣ ይሄ የጎንደሩን የሙስሊሞቹ ጥቃት ማለት ነው። ብዙ ጊዜ የሚዲያዎች በተለይ አማራ ክልል አሚኮን ስንወስድ ይሄ ወለጋ ላይ ምናምን ወይ መተከል ላይ ምናምን የሆነ ነገር ሲከሰት actually እዛ ያለው የእምነት አይደለም የብሔር ነው፣ ethnics እንትን ነው ያለው፣ ethnics cleansing ነው ብለው የሚያቀርቡት። እዛ ሲደረግ በፍጥነት ነው ሄደው የሚዘግቡት። ልክ መተከል ላይ ምናምን ሲባል ሙስሊምም ይሁን ክርስቲያንም ይሁን actually አምሃራ ብቻ ስለሆነ ይዘገብለታል። እንደዚህ አይነት እንትኖች አሉ። ግን አሁን እዛው አጠገባቸው ሆነው ለዚህ ነገር ignore ያደረጉበትን ሁኔታ፣ እንዲሁም ወደ ፌዴራልም ስንመጣ እነዚህ ሚዲያዎች በሙሉ በህዝበ ሙስሊሙ ግብር ነው የሚተዳደሩት። ምክንያቱም ሙስሊሙ የሀገሪቱ አንድ አካል ነው፣ የሀገሪቱ stakeholder ነው፣ ባለድርሻ አካል ነው። ግን ሙስሊሙ እየተገደለ ለሙስሊሙ ማህበረሰብ ያለውን ትክክለኛ እንኳን መረጃ መስጠት አልቻሉም። ይህንን እንዴት አየዋለህ? ማለት አሁን ይሄን እንዴትስ መታረም አለበት? ወደፊት መታረም የለበትም ወይ?
ይሄ በጣም ቅድም እንዳልኩ አስቀያሚ ነገር ነው። በጣምም ነውረኝነትም ጭምር ነው። ትልቅ በደል ነው። ትልቅ ዙልም ነው። ለምሳሌ ሚዲያዎቻችንን ብታየው፣ የአማራ ክልል መንግስትን በለው፣ ሁሉም እያንዳንዱ ሙስሊሙ ነግዶ ግብር ይከፍላል እኮ እዚህ ሀገር ላይ አይደለ? ከማንም ባልተናነሰ ሁኔታ እያንዳንዷን ለሀገር የሚያስፈልገውን ነገር ሁሉ ሙስሊሙ ማህበረሰብ ያደርጋል። ከማድረግ ወደኋላ አይልም። ገንብቷል። በጦርነቱ ይሳተፋል፣ በኢኮኖሚው ይሳተፋል፣ በማህበራዊ ህይወቱ ይሳተፋል። በሁሉ ነገር ሙስሊሙ ማህበረሰብ ተሳታፊ ነው። እንደዚህ በሆነበት ሂደት ላይ የሁሉም ነገር ሊዘገብ የሚችለውም ጥበቃ ከለላ ሊደረግለት የሚችለውም በእኩል መንገድ ነው። ይሄ ሃይማኖትህም ልታርመው ገብቷል። ሃይማኖትህም ልታርመው የሚያስገድድህ ነገር ነው፣ ከህግም በላይ ማለት ነው። ለምን ወለቀድ ከረምና በኒ አደም ነው። እስልምና የአደምን ልጅ አከበር ነው አላቅ ነው ነው የሰው ልጅ ከብዷል፣ በቃ ሰው በመሆኑ ብቻ ማለት ነው። ከዛ ባለፈ ነቢ ሰለላሁ ዐለይሂ ወሰለም በሐዲሳቸው ሴትዮዋ 40 ዓመት ዝሙት ሰርታ እኮ አንድ ውሻ እንግዲህ በእስልምና ነጃሳ እኮ ከነካ ይነጅሳል። ያውም በጣም ከባዱ ነጃሳ የሚባል ሰባት ያጥባ አንዱን በአፈር ነው የምታደርገው። ያ ውሻ ጠምቶት ስታገኘው እንደኔ ተቸግሮ ሊሆን ተጠምቶ ሊሆን ይችላል ብላ እሷም ውሃ ቀድታ መሬቱን አረጠበችለት። ይህን ያንን እሱን ጉሮሮውን በዛ ውሃ አረጠበ ማለት ነው። ያንን ስላደረገች ብቻ እቺ ሴት አላህ ማራት፣ ገብቷል፣ ጀነት ገባች። በተቃራኒው ሴትዮዋ ድመትን አስራ ደግሞ በማስራቧ ብቻ፣ እንግዲህ ይሄ ሙስሊም ላይ ያለ ሐዲስ ነው። ድመትን አስርባ በመግደሏ ብቻ የጀሃነም መሆኗ ነብዩ ሰለላሁ ዐለይሂ ወሰለም even አሁን ከሰው አልፈህ እንስሳ ላይ ሰይድና ዑመር ኢብኑ ዓብዱልዓዚዝ አምስተኛ ኸሊፋ ነው ተብሎ እንግዲህ በጣም የሚታወቀው ትልቅ አደል የነበረ፣ ፍትሃዊ የነበረ፣ ሐታ በሱ ጊዜ ይባላል ዘካ ይሰበሰብና ሙስሊሙም ሁሉም ማህበረሰብ ዘካ የሚባለው ነገር ከተሰጠው በኋላ even ለአዋፉ እንኳን ይበተን ነበረ ይባላል። ምግብ ነክ ነገሮች ሐያ ዐለ ሰላህ ሐያ ዐለል ፈላህ የሚባለውን ሐያ ዐለል አሰል ሐያ ዐለል ለበን ይባል ነበር አሉ በሱ ጊዜ አስብ። ይሄ ፍትህ ከመኖሩ የተነሳ ነው። ገብቷል። የዲሞክራሲ ብለን የምንጠራው ነገር ከመኖሩ የተነሳ ነው። ለዚህ ነው እሱ ሲሞት ይላሉ even ጅብና ተኩላና በግ አንድ ላይ ይሄድ ነበር ይላል። ያኔ ነው እንግዲህ ተኩላ በጓን መብላት ሲጀምር ገበሬው ዓለም ላይ ያለው ፍትሃዊ መሪ መሞቱን በቃ ዛሬ ሰይድና ዑመር ሞቷል ብሎ ያወጀው ማነው? ዑመር ኢብኑ ዓብዱልዓዚዝ ሞቷል ብሎ ያወጀው ተኩላው ልክ ፍየሎቹን ገነሞቹን ማጥቃት የጀመረ ጊዜ ነው። ሰላም ሲኖር እንስሳ እንኳን ይስማማል። አንተ ልትመገበው ፍትህ ሲኖር ማለት ነው። ፍትህ ግን ሲጠፋ በደም መጨመላለቅ ነው የሚሆነው። ነገር እየከረረ ነው የሚሄዱ፣ አንዱ አንዱን እያጠቃ ነው የሚሄዱ እና እንደ ክልል እንደ መንግስት ይህ ነገሩ በዚህ መንገድ ይቀጥል አይነት ነገር ነው የሚመስለው። ገብቷል። ሁሉም ይጨራረስ፣ ይበላላ፣ ተበላልቶ ይለቅ አይነት ነገር ነው እየመሰለ ያለው እና በጣም አስቀያሚ ነው። በሚዲያም በኩል እየተደረገ ያለው፣ በአማራ ክልልም በኩል እንደው ባያወጡ ዝም ቢሉ ይሻላል ብለህ እስከምትል ድረስ ማለት ነው። የባሰ የሚናገሩት ነገር ወላሂ በጣም የሚሰቀጥጥና ለጆሮ ራሱ የሚከብድ ነገር ነው እና በጣም ከባድ ዙልም ነው፣ ከባድ በደል ነው እየተሰራ ያለው። ስለዚህ ይሄ በደል ደግሞ ሊቆም ይገባል። ገብቷል። ስርዓት አልበኝነት ሊቆም ይገባል፣ ሊወገዝ ይገባል። ከየትም እምነት ይሁን፣ ገብቷል። ከየትም እምነት ይሁን እምነትን ባፈነገጠ መንገድ ተራምዶ በመጣ ቁጥር ሰው እየገደለ ሰውነት ላይ ያው መደበቅ የለበትም። ይሄ fair አይደለም እና ይሄ በደንብ
ሀታ አሁን ማለት አሁን ብዙ ጊዜ እኛም ብዙ ሰዎች እንዲረዱ የምንፈልገው ኦርቶዶክስ ስንል ያው ሙሉ ኦርቶዶክስን አይደለም። ኦርቶዶክስን ሽፋን አድርገው በኦርቶዶክስ ሃይማኖት ውስጥ ተሰግስበው ያንን ጥፋት ያጠፉ ሰዎችን ለማለት ነው።
ቅድም ብያለሁ፣ ማውገዝ አለበት leader ኡ። አሁን ለምሳሌ እንዴ በአደባባይ ለአደባባይ ጉዳይ ላይ ደም ስራችንን ገትረህ እየተከራከርክ እያየን እኮ ነው። ገብቶሃል። አደባባይ ተነካ ብለህ ቅያማ የምታቆም ከሆነ የሰው ነፍስ ሲጠፋ እንዴት ነው ዝምታ የሚያስችልህ? ምንም ይሁን ምንም፣ ሙስሊምም ይሁን ክርስቲያንም ይሁን፣ እንዴት ሰው ሲገደል፣ በዙልም ሲገደል፣ ገብቶሃል፣ በበደል ሲገደል እንዴት ይሄ ነገር አንተን ደስታ ሊሰጥህ ይገባል? ዝም ካልክ እኮ ደስታ ሰጥቷል። ገብቶሃል። በሌሎቹ ምክንያት እየተራኮትክ እየተጣላ እና አስደስቶኛል አይነት ነገር ነው የሚመስለው ማለት ነው። እና ይሄ በጣም ተገቢ አይደለም። እርስ በርስ ሊያጫርስ፣ እርስ በርስ ደም ሊያፋስ፣ ሀገር ሊያውክ የሚችሉ ነገራቶች ናቸው እና እነዚህ ነገራቶች በአጭር ጊዜ ውስጥ በትክክለኛ አካሄድ መቋጨት አለባቸው።
አሁን ሰሞኑን ያው ይህንን ተከትሎ ያው በጣም ሙስሊሙ ጋር ብዙ እንትን ፈጥሯል እና ብዙ ቁጭት ነው የፈጠረው ማለት ይሄ ነገር በመፈጠሩ፣ ምክንያቱም they are innocent፣ ምንም አይነት ያላደረጉ ሰዎች ናቸው መቃብር ላይ ለመቅበር የተገደሉት እና ይህንን ተነስቶ በጣም እንትን ያለው feeling ኡን እየገለጸ ነበር ማህበረሰቡ። አሁን ከትላንት ወዲያ ምሽት ጀምሮ ከቤተል ተቅዋ መስጂድ ጀምሮ እዚህም አንዋርም እንዲሁም ጅማ ባሌ ላይ ምናምን ያው በደንብ በሰልፍ በህዝባዊ ትዕይንተ ሰልፎች ሲገለጽ ነበር። ሰው ያለውን ተቃውሞውን ያለውን ሀሳቡን ሲገልጽ ነበረ። የአማራ ክልል ላይ ተደርጎ ድርጊቱን ሲያወግዝ ነበረ። እናንተም ደግሞ እዚህ አዲስ አበባ ላይ በእናንተ አማካኝነት አንዋር መስጂድ ላይ የጀመራችሁት የዚህ ጉዳይ ይዛችሁ የጀመራችሁት የተቃውሞ መርሃ ግብር ነበረ። ይህንንስ እንዴት እንትን አላችሁ? ከሰው ምን አይነት እንትን አገኛችሁ? ማለት ግብረ መልሱ ተቃውሞ እንትኑ ምን ይመስል ነበረ? በአጠቃላይ በሀገር አቀፍም ደረጃ
ጥሩ ነው። በአጠቃላይ በማህበረሰብ በሙስሊሙ ማህበረሰብ ያለው እንቅስቃሴ በተለይ ይሄ የወንድሜ ደም የኔ ደም ነው፣ የነሱ መበደል የአንተ በደል አድርገህ ቆጥረህ ትልቅ እንቅስቃሴ ተደርጓል ብዬ አስባለሁ። እኔ በአንዋር መስጂድም በኩል ያው እኛ ያደረግነው ህዝቡን አሰባስበን ያደረግነው ተቃውሞ ጥሩ ነው። ጥሩ ተነሳሽነትን ፈጥሯል። ሁሉንም ግን ለተፈጠረው ጉዳይ ግን ተቃውሞ ብቻ በቂ አይደለም። ተቃውሞ ብቻ በቂ አይደለም። እኔ እንደ ግል ያው ሙስሊሞች ወይንም ደግሞ አሁን ላይ ያለን ወጣቶች በቁም ሞተናል ማለት ይቻላል። እንደው ስላልተቀበርን ጀናዛ ስላልሆነን እንጂ ትልቅ ወላሂ ትልቅ ሞት ነው። ምክንያቱም ብዙ ወንዶች ልጆቻቸውን የቲም አድርገው ጎንደር ላይ ተሰውተዋል። እንደው ጥፋት ተሰርቶ ቢሆን ኖሮ ይሄ ስላጠፉ ነው ይባላል። በጣም ዘግናኝ የሆነው በሀገርህ መሬት ላይ ቀብር አይቀበርም ተብሎ እንዲህ አይነት ድርጊት ሲፈጸምብህ በተቃውሞ ብቻ የሚካካስ ነገር ነው ብዬ አላስብም። ወይ አላውቅም፣ እንደ ሙስሊም ያጠፋነው ትልቅ ጥፋት አለ ብዬ የማስበውም ነገር አለ። አዎ እስልምና የሚባል ነገር ሸቀጥ ሆኗል። አሁን ግለሰቦች እየተነሱ እስልምናን እየቆራረሱ እየሸጡ ያሉ አካሎች እንዳሉ ግልጽ ነው፣ ይታወቃል። ያው እነዚህ አይነቶች ነገሮች ሲበዙ ዚላ ይበዛል፣ ውርደት ይበዛል። ቢማ ከሰበት አይዲየኩም ገብቶሃል። በቃ እጃችሁ በሰራችሁ ነገር ነው እናንተ የምትዞለሙት ነው። ነቢ ሰለላሁ ዐለይሂ ወሰለም በድር ጦርነት ሲያደርጉ 313 ናቸው፣ እነዛ 1000 ናቸው። ግን 313ቶቹ የነበራቸው ጥንካሬ፣ የነበራቸው ልበ ሙሉነት፣ የነበራቸው ተቅዋ፣ የነበራቸው ተወኩል፣ የነበራቸው ሸጃ ጀግንነት በጣም የተለየ ነበር። ያንን አሸነፉ። ከዛ ተከትሎ ደግሞ ኡሁድ መጣ። ኡሁድ ሲመጣ ጦርነት ላይ ቁጥር ብዛት ነበረ፣ ከመጀመሪያው የተሻለ ነበረ። ነገር ግን ኡሁድ ጦርነት ላይ ነቢ ሰለላሁ ዐለይሂ ወሰለም አምር ሰጡ ለሰሃቦች፣ ይሄን ቦታ ያዙ፣ ብናሸንፍም ብንሸነፍም እኔ ኑ እስካልኳችሁ ድረስ እንዳትመጡ። ጦርነት ተጀመረ። ሙስሊሞች ማጥቃት ጀመሩ። ሲጀምሩ እዚህ ጋር ትዕዛዝ የተሰጣቸው ሰሃቦች በተወሰነ ደረጃ ሁበ ዱንያ መጣ። ይሄ ገኒማ የሚባል ነገር አለ ጦርነት ላይ ማለት ነው። አይ ሙስሊሙ እኮ አሁን እያሸነፈ ነው እያጠቃ ነውና እንሂድ ብለው የተወሰኑት አንሄድም ይሄ ትዕዛዝ ነው ብለው እዛው ቆሙ። ከፊሎቹ መጡ። በዛች ስህተት ሙስሊሙ ማህበረሰብ ጦርነቱን ተሸነፈ። ብዙ ሰሃቦች ተሰው፣ እነ ሐምዛ ኢብን አብደል ሙጠሊብ፣ እነ ሙስዓብ ኢብን ዑመይርን ጨምሮ ነቢ ሰለላሁ ዐለይሂ ወሰለም ሀታ እስኪ በጦር እስኪወጉ በቀስት እስኪመቱ ድረስ የዚህ እንደውም ሞተዋሉ ብሎ ሙሽሪኮቹ ሞተዋሉ ሙሐመድን ሰለላሁ ዐለይሂ ወሰለም ገለናል ብለው እስኪያወሩ ይህ ኸበር መዲና ደረጃ እስኪገባ ድረስ በጣም ሰው ጋር ኢንቲሻር ሆኗል፣ ተስፋፍተዋል። እና ምንድን ነው አንዳንድ ጊዜ እንደ እስልምና እኛም የከሰርንባቸውን ሂደቶች ማየት ያስፈልጋል። የሚመጡት ዙልሞች፣ የሚመጡት በደሎች፣ ሰዎች አንተ ላይ ጀባር የሚሆኑት አነ ረቡኩሙል አዕላ ልክ እንደ ፊርዓውን እኛ በቃ ጌታህንን ተቀበል አለቃህንን ብለው የሚሉበትን ምክንያትም ማየት ያስፈልጋል። እና እንደኔ በተለይ እኛ ወጣቶች በዚህ ሰዓት ላይ ሐቂቀተን በቃ እስልምናን መጦሪያ አድርገነዋል። እኔ የሚታየኝ ነገር ይሄ ነው። ኢኽላስ የሚባል ነገር ጠፍቷል። ንያ የሚባል ነገር ጠፍቷል። ህዝብ ምን አለ ነው እንጂ አላህ ምን አለ የሚል ወጣት አታገኝም በዚህ ሰዓት። ስንት like አገኘው፣ ስንት share አገኘው፣ ስንት ጭብጨባ አገኘው የሚል leader ነው እንጂ ሙስሊሙ ላይ የምታገኘው የንያ ጉዳይ የኢኽላስ ጉዳይ የሚያስጨንቀው ሰው አታገኝም። ይሄ የንያ ጉዳይ የኢኽላስ ጉዳይ የውስጥ ቢሆንም አመልያችን ተጨባጩ ግን የሚያሳየው ያንን አይነት ነገር ነው እና የከሰርንበትን ነገር ማየት ያስፈልጋል። እንደኔ እኔ ቅድም እንዳነሳ ነው ተቃውሞዎች ብቻ ነገሩ ሊፈቱት አይችሉም። ተቃውሞውን ብቻ ጉዳዩ ሊያበቃ አይችልም።
አሁን እናንተ እንዴት አሰባችሁ? አሁን የአዲስ አበባ ሙስሊም ወጣቶች ነገም አሁን ኑር መስጂድ ላይም ትልቅ ህዝባዊ ሰልፍ እንደምታደርጉ መረጃዎች ደርሰውኛል እና አሁን እንዳልከው የምትለው ከሆነ በተቃውሞ ብቻ የሚቆም ነገር አይደለም እና ሌላ ምን አስበው ማለት ከዚህ በተቻለ አሁን ይሄን ጉዳይ እልባት ለማግኘት መጅሊሱም ራሱ በቻለ መንገድ ዛሬ በሰጠው መግለጫ ላይ የተለያዩ አካላቶችን በተለያየ መልኩ እንደ ኮሚቴም እንደ እንትንም አዋቅሮ ሊሰራ እንደሚችል ነው። በእናንተ በኩልስ እንዴት ምን አይነት እንትን ነው ሊኖር የሚችለው?
ወላሂ እኔ ያው በእኛ በኩል እንግዲህ ያለው ራዕይ ጥግ ድረስ መሄድ አለብን የሚል ሀሳብ አለ። አሁን ዛሬ ያው የተፈጠረው ነገር ተፈጥሯል። የተሰዉ ሰዎች አላህ ይርሐማቸው፣ ግን አልሞቱም። ቅድም ብያለሁ፣ እኛንን የሞት ነው ከምድር በላይ ሆነን ስለምንንቀሳቀስ እንጂ እነሱ ሸሂድ ሆነዋል በጀግንነት። ምክንያቱም አንዳንድ ሰው እኮ የአህያ ሞት ይሞታል፣ የሄደ እንቅፋት መቶት የሚሞት ሰው አለ፣ ተኝቶ በዛው የሚሄድ ሰው አለ።
መስጂድን ጠብቀህ ለጥይት ደረትህን መስጠት ማለት ልብ ይጠይቃል፣ ወንድነት ይጠይቃል፣ ሪጃል ይጠይቃል። ሪጃል መሆን ያስፈልጋል። እና እኔ እዚህ ሆኜ ምጮህ ጩኸት ያንን ያካክሰዋል ማለት አይደለም። ላኪን ግን በጋራ ይሄ ነገር እንዳይቀጥል፣ ይሄ ነገር እንዳይሄድ ሁሉም ሙስሊም ማህበረሰብ የእምነት አባቶች አሉ። የእምነት አባቶችን አማክሮ የእምነት አባቶች ጋር ተወያይቶ ተነጋግሮ እስከ መቼ ነው ይሄ ነገር ገብቷል? ተደጋጋሚ እየመጣ ነው ያለው፣ እስከ መቼ ነው የሚለውን ነገር በጣም መጠየቅ ያስፈልጋል። በጣም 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 በተለይ የአማራ ክልል መንግስት፣ የጸጥታ ኃይሉ ለዚህ ነገር ትክክለኛ ምላሽ መስጠት አለባቸው። ትክክለኛ ምላሽ ካጡ ደግሞ ጥፋትን እንደ ጥፋት ተቀብለው ከመሸፋፈን ይልቅ ጥፋትን እንደ ጥፋት አምነው ይቅርታ መጠየቅ ያስፈልጋል። መቼም የሰው ነፍስ በይቅርታ እንትን የምትለው የሚካካስ ነገር አይደለም። ግን እንደው ለሀገር አንድነት ስትል፣ ለሀገር ሰላም ስትል፣ ለአብሮነት ስትል የሚፈጠረው ይሄ እነሱ እያደረጉብህ ያለው ነገር አብሮነትን የሚያሻክር፣ አብሮነትን የሚያደፈርስ ነገር ነው የጸጥታ ኃይሉ የክልሉ መንግስትም እያደረገ ያለው። እና የክልሉ መንግስትና የጸጥታ ኃይሉን እንደ አዲስ አበባ ሙስሊም ወጣት ማህበርም እንደ አጠቃላይ እንደ ኢትዮጵያ ሙስሊምም መጠየቅ ያስፈልጋል። ገብቶሃል? እስከ መቼ ነው? አለበለዚያ ይሄ ዝም ብለህ ፌስቡክ ላይ ምናምን የምንጮኸው ጩኸት ውሸት ነው ማለት ነው። ውሸት ነው ማለት ነው።
አሁን ይሄን ጉዳይ በምትን በማለት መልኩ ራሱ አሁን የፌዴራል መንግስት ድርሻ የለውም ይሄን እንትን በማለት
አለው እንጂ እንዴት ሀገር የሚመራው የፌዴራል መንግስት አይደለም። ሀገር እኮ የሚመራው የፌዴራል መንግስት
እንኳ አሁን የፌዴራል መንግስት በኩል የተሰጠ መግለጫ ምንም አይነት ነገር የለም። አሁን ይሄ ራሱ
ትክክል። ፖለቲካዊ ቃናዎች ሊኖሩት ይችላል የተፈጸመው ነገር ማለት ነው። እምነትም አለው፣ ገብቶሃል። እነዚህ ነገሮች ለይቶ ከተሸፋፈነው ነገር ላይ አውጥቶ ይህንን ነገር ለህግ
መስጠት እኮ ነው። ፖለቲካ እያልክ ከመሸፋፈን ፖለቲካ ሊሆን ይችላል የምትለውን አካል
ይሉሃል። አሁን ራሳቸው እኮ ዜና ላይ ይሉሃል እንትኖች ማለት የሃይማኖት ረብሻ ሊያስነሱ የሚፈልጉ ህገወጥ አካሎች አሉ ይሉሃል። ካሉ መያዝ እኮ ነው።
መያዝ ነው፣ ይዘህ ማቅረብ ነው። እነማን ናቸው ነው?
ለህግ ማቅረብ ነው። ካሉ እነዛን ለህግ ማቅረብ ነው። ምክንያቱም እስከ መቼ ነው በእነዚህ ሰዎች ሀገር ሲታወክ የሚኖረው? ስለዚህ እንደኔ ሰዎቹ ተጎድተዋል፣ ንብረት ወድመዋል፣ መስጊድ ተቃጥሏል። አሁንም እንደ ትላንትናው ሞጣ ተቃጠለ ብሎ ሙስሊሙ ማህበረሰብ ብቻ ገንዘብ ሰብስቦ የሚያሰራበት ምንም ዕዳ የለበትም። ያወደመው አካል አለ፣ የክልል መንግስት እያየ ነው የተቃጠለው፣ እያየ ነው የነደደው። ይሄ ሆን ተብለው የሚደረጉ ዝርፊያ ነው፣ በቃ ውንብድና ነው የተደረገው። በእምነት ስም በጣም የተከሰቱ ነገሮች አስቀያሚ ነገሮች ናቸው እና እኔ የክልሉን መንግስትና የክልሉን ጸጥታ ኃይል ፌዴራል መንግስት ጣልቃ በመግባት ጉዳዩን በቶሎ እልባት መሰጠት አለበት። እልባት የማይሰጥ ከሆነ እንደ ሙስሊም ማህበረሰብ፣ እንደ ሙስሊም ግለሰብም እንደ ማህበረሰብም ይህንን ጉዳይ ጥግ ድረስ ይዘን መሄድ አለብን ብዬ ነው የማስበው። ምክንያቱም ከዚህ በኋላ ለአንዴና ለመጨረሻ ጊዜ እንዲህ አይነት ሂደቶች ላይከሰቱ፣ እንዲህ አይነት ሂደቶች ላይደረጉ። አሁንስ guarantee ምንድን ነው? ገብቶሃል? የጸጥታ አካል ዝም እያለ፣ የህግ አካል ዝም እያለ፣ መንግስት ዝም እያለ ነገ ምን ይፈጠር ምን ይፈጠር ምን ታውቃለህ?
አስክሬን ራሱ የተቀማ አይደል? እንደ አስክሬን የተቀማ
አትቀበሩም እያለ በገዛ ሀገር ሚዲያ እንዲህ በአይንህ ያየውን ነገር ነገሩን አለዝቦ አውርዶ ልክ ዝንብ የተገደለ አይነት ነገር እስኪመስል ድረስ ሚዲያዎች እየዘገቡ እንዴት ነው ከእንደዚህ አይነት ነገር ፍትሃዊነትን የምትጠይቀው? ፍትሃዊነት በጣም ከባድ ነው።
አሁን እነዚህ ሂደቶች አሉ። አሁን የተቃውሞ ምናምን ሂደቶች አሉ እና ሙስሊሙ እንዴት ነው እነዚህ ነገሮች handle ማድረግ ያለበት? እንዴት ነው እነዚህ ነገሮችን ፍሬያማ እንዲሆኑ ተቃውሞውንም ይሁን ሀሳቡን እንዴት ነው መግለጽ ያለበት?
ይሄ ያው ادفع بالتي هي أحسن ነው። አንተ ሰዎች መጥፎ ነገር ይውሉልሃል፣ አንተ ያንን መጥፎ ነገር በመጥፎ ነገር አትመልስም። ጥፋት በጥፋት ሊታረም ስለማይችል ማለት ነው። ያንን ጥፋት ግን በመልካም ነገር ማረም ይኖርብሃል፣ መታረም ይኖርበታል ድርጊቱ ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም ብታነሳ መካ ላይ 13 ዓመት ዳዕዋ ሲያደርጉ ማንም አንቢያ ማንም ነቢይ ያልደረሰበት ዙልም በደል ነቢ ሰለላሁ ዐለይሂ ወሰለም ላይ ደርሷል። ሐታ ልጆቻቸው ላይ ጭምር ደርሷል። ከዚህም አልፎ ተርፎ ጣይፍ ላይ እንግዲህ እንደው የጣይፍ ህዝብ ይረዳኛል ብሎ ወደዛ ሲሄዱ እንኳን ጣይፍ ላይ በጣም አሰቃቂ የሆነ ድርጊት ነው የተደረገባቸው። ህፃናቶችን፣ እብዶችን፣ ባሪያዎችን፣ ሴቶችን ሰብስበው ሲያሾፉባቸው፣ ሲመቷቸው፣ ሲተፉባቸው፣ ሲሰድቧቸው ነበሩ። ከ13 ዓመት በኋላ እንደገና እሳቸውን ለመግደል ማሳደድ፣ ከዛ ነቢ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሲሰደዱ እዛች ዋሻው ስር እንኳን ሲደበቁ እና አቡ ሱፊያን እና አቡ ጀህል ነብዩን ሙሐመድን ዓለይሂ ሰላቱ ወሰላም ይዞ ለመጣ ሰው 100 ግመል እንሰጣለን። ያኔ እንግዲህ 100 ግመል ማለት በጣም ባላባት የሚያደርግ ነው እና ይህን እናደርጋለን እያሉ ነበር ቅስቀሳ የሚያደርጉት እሳቸውን ይዞ ለመጣ ሰው። ላኪን መዲና ከገቡ በኋላ ከ10 ዓመት በኋላ ደግሞ እንደገና መጥተው መካን ፈትህ ሲያደርጉ ነቢ ሰለላሁ ዐለይሂ ወሰለም ያሳደዳቸውን አካል 13 ዓመት እንደዛ ሲጨቆናቸው የነበረውን አካል አውፉ ነው ያሉት። ዒዛ ነው የሰጡት። ለአቡ ሱፊያን እኮ እንደውም እሱ ቤት አቡ ሱፊያንን እንዳትነኩት አሉ። እሱ ቤት የገባ ሰው እንደውም ሰላም ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም። ጥብቅ ነው። እሱ ቤት የገባ ሰው እንዳትነኩት። እነ ዋህሽይ ምናምን ሐምዛን ገሎ ሸሽቶ ነበር። ላኪን እስልምና መጥቶ ተቀብሎታል። አየህ፣ ፍትህ ማለት ሰላም ማለት ይሄ ነው። ለሰላም የቆመ ማስተሳሰብ፣ ለሰላም የቆመ እምነት እስልምና ነው። የሌሎች አይደለም እያልኩኝ አይደለም። ግን በዚህ ነው ሙስሊሙ ማህበረሰብ የመጣውም አስተምሮም ይሄን ነው። ይሄንን ተግብረንም የምንሄደው ይሄን ነው።
መተግበርም ያለበት
ግን እንደ አካሄድ ግን እስልምና የማይጥለው ነገር አለ። ሸሪዓ ሸሪዓ ነው፣ ህግ ህግ ነው። እስልምና ላይ የሰረቀ የራሱ ሀድ አለው። ዝሙት የሰራ የራሱ ሀድ አለው። ኸምር የጠጣ የራሱ ሀድ አለው፣ የራሱ ድንበር አለው። ምንም እንኳን ሙስሊም ቢሆንም ቅጣት አለው ማለት ነው። ስለዚህ የሰው ነፍስ ላጠፋ ሰው ምንም ዝም መባል የለበትም። ማንም ይሁን ማንም የእምነት መሪም ሊሆን ይችላል፣ ከዛ የፈለገው ነገር ይሁን፣ በአጠቃላይ እነዚህ ሰዎች ተይዘው ለህግ መቅረብ አለባቸው። እና እኛ ደግሞ እንደ ሙስሊም ይሄንን ጉዳይ ተቀምጠን ማየት የለብንም፣ ሊያሳስበን ይገባል። ገብቷል። ነገ የአንተ አባት ቢሆንስ የተገደለው፣ የአንተ እህት ቢሆንስ፣ የአንተ እናት ብትሆንስ፣ ገብቷል፣ ምን ሊፈጠር ይችላል የሚለውን በደንብ እንትን ማድረግ አለብን። አጢነን በተረጋጋ መንፈስ፣ በሰከነ መንፈስ፣ ምንም መጥፎ ነገር ሳታስብ፣ መጥፎ ነገር ሳታደርግ፣ መጥፎን ነገር ቅድም እንዳልነው በመጥፎ ስለማይታረም መልካም በሆነ ነገር ህግና ስርዓትን በተከተለ መንገድ ጉዳዩን ግን 1000 ዓመት የሚፍጅ ጫፍ ድረስ መድረስ መቻል አለበት። ኢትዮጵያ ላይ ያሉ ሙስሊሞች በእንደዚህ አይነት ጽንፈኝነት፣ በእንደዚህ አይነት አክራሪ አስተሳሰብ እየተጨቆኑ፣ እየተገደሉ፣ እየተሳደዱ የሚኖርበት አካሄድ ሊበቃ ይገባል። አዝማሚያው እኔ ስላልጣመኝ ነው። የመንግስት ሁኔታ፣ የክልሉ መንግስት፣ የአማራ ክልል ጸጥታ ኃይል ደስ አይልም እያደረገ ያለው ነገር። እርግብ አይደለም የሞተው፣ ዝንብ አይደለም የሞተው፣ የሰው ልጅ ነው። ያውም ደግሞ ይሄ የሰው ልጅ ደግሞ የሞተው በፖለቲካ አይደለም፣ በዘሩ አይደለም፣
አንድ እንኳን ቢሆን ችግር የለውም። Almost ወደ 40 ምናምን እኮ ነው።
በእምነቱ ነው። 40 ምናምን ሰው የሞተ ድንገት ነው አይባልም። ገብቶሃል? 40 ምናምን እስኪሞት ድረስ ድራማ ነገር ነው የሚነግሩ፣ ውሸት ነው እየነገሩን ያለው።
የተጎዳው ትተህ ነው ማለት ነው።
እና ይሄ በጣም ከባድና ሰቅጣጭ ነገር ስለሆነ እንደ ሙስሊምም ቅድም እንዳልኩት ክፍተታችን ምንጋ ነው የሚለውን ዝቅጠታችንን ከዝቅጠታችን ወጥተን ታርመን ነገር ግን ጉዳዩን ጥግ ድረስ መውሰድ አለብን ብዬ አስባለሁ። በአዲስ አበባ ሙስሊም ወጣት ማህበር ደግሞ የምንችለውን ያክል ኢንሻአላህ እንሄድበታለን። ያው ነገም እንግዲህ
ነገ ያስባችሁት ነገር አለ። እስኪ ስለሱ ደግሞ ትንሽ የተወሰነ ነገር በለንና
ነገም ኑር መስጂድ ላይ እንደዚሁ ሁለተኛ ተቃውሞ ለጎንደር ሙስሊሞች ድምጻችንን ለማሰማት ጠርተናል። ኑር መስጂድ ላይ ማለት ነው። እና እንዳልኩህ የምንቃወመው ወይንም ደግሞ ድምፅ የምናሰማው ለረብሻ አይደለም፣ የሌላ ሰው ነፍስ እንዲጠፋ አይደለም፣ ሌላ ግርግሮች እንዲመጡ አይደለም። ግን የምንቃወመው ምንድነው? የወንድሞቻችን ደም በከንቱ መቅረት የለበትም። ስለዚህ ህገ ወጡ አካል ይህንን ግድያ የፈጸመው ስርዓት አልበኛ ሰው መታረም አለበት፣ ለህግ መቅረብ አለበት። ይሄ ነው ያለውም ሂደት ምንድን ነው? በመጀመሪያ እኛ ሁሌ በዓል በእስልምና ሂደት ላይ ምንም ነገር ተፈጠረ ምንም እጃችንን የምናነሳው ወደ አላህ ነው። ገብቶሃል? ወደ አላህ ነው የምናነሳው። ስለዚህ የእኛም የመጀመሪያው ጥሪ ሁሉም ሙስሊም በዱዓ እንዲያግዝ ነው ማድረግ ያለብን። ለምን ጮህንም አልጮህንም አላሁ ሱብሓነሁ ወተዓላ አይተወውም የእነዚህን ሰዎች ደም ማለት ነው። ላኪን እኛ ፍሬ እንዲያመጣ ከፈለግን፣ ነገ በዚህ ነገር ደግሞ አኸራም ምንዳ እንድናገኝ ከፈለግን መጀመሪያ ሸክዋችንን ሁሉ ስሞታችንን ወደ አላህ ማሰማት ይኖርብናል። ለዚህም ብለን እንደ አዲስ አበባ ሙስሊም ወጣት ማህበር እዚህ ተቃውሞ ከመደረጉ በፊት ያሲን ይቀራል ማለት ነው። ያሲን ይቀራል በሼኻችን ሼክ መሐመድ ሰብዩ መሪነት በሳቸው ጀማዓው እሳቸውን ተከትሎ ያሲን ይቀራል። ለሞቱ ሰዎች ኢንሻአላህ ዱዓ ይደረጋል። ከዛ ባለፈም ሰላተል ጋይብ የሚሰገድባቸው አጋጣሚዎችም አሉ፣ ያም ይደረጋል። ከዛ ባለፈ ያው የተወሰኑ ንግግሮች አሉ። እነዚህ ንግግሮች ይደረጋሉ። የተከሰተው ክስተት አግባብ እንዳልሆነ፣ የተከሰተው ክስተት ለሀገርም ለሃይማኖትም እንደማይበጅ ማሳወቅ ስለሚያስፈልግ እነዚህ ነገሮች ለህዝቡ ለህዝበ ሙስሊሙ ጠቆም ይደረጋሉ ማለት ነው። ከዛ ባለፈ ያው የተለያዩ ባነሮች፣ ወረቀቶች፣ ፓምፍሌቶች ሊኖሩ ይችላል ድርጊቱን የሚያወግዙ ማለት ነው። በዚህ መልኩ ድምፃችንን አሰምተን ድምፃችንን የሚሰማው አካል ደግሞ ምላሽ እንዲሰጠን ያው እንግዲህ በትህትና እንጠይቃለን። ይሄ ነው ያለው ነገር። ሌላ ከዚህ ጋር ግን ተያይዞ ሌላ ዓላማ፣ ሌላ ሀሳብ፣ ሌላ ሁከት፣ ሌላ እንቅስቃሴ የለም። ሰላማዊና ሰላማዊ ብቻ ነው። ለምን? ሀገርን የመጠበቅ ግዴታ ስላለብን። ምክንያቱም እምነት የሚባለው ነገር ሰላም ሆኖ የሚቀጥለው ሀገር ሰላም ሲሆን፣ ለምን መስጊዶች፣ ቤተክርስቲያኖች፣ እያንዳንዱ የእምነት ቤቶች ያሉት ሀገር በሚባል ማዕቀፍ ውስጥ ናቸው። ሀገር የተናጋ ጊዜ እነዚህም ነገሮች ይናጋሉ። መስጊድ መሄድ የሚባል ነገር የለም። ስለዚህ የፈለገ አማኝ የሆነ ሰው ሀገርን እየረበሽክ መስጊድህን የምትጠብቅበት አጋጣሚ የለም። ስለሌለ ሕግና ስርዓት ግን እንዲተገበር ስርዓት ባለው መንገድ
እስላማዊ አደብም አለ።
እስላማዊ በዛ መንገድ የአዲስ አበባ ሙስሊም ወጣት ማህበር ድምፁን ያሰማል። ይሄ ነው። ከዛ ውጪ ስርዓት አልበኛ ካለ even እኛ እያልን ነው፣ የክርስቲያን አክራሪ ስርዓት አልበኞች አሉ፣ ይህንን ነገር ፈጽመውታል።
ትላንት እንደውም ፋኖ ምናምን የሚል ነገር ተነስቶ ነበረ። ማለት እዚህ ላይ ትንሽ confusion እንደው እዚሁ እንድታጠራላቸውና ያለው ነገር እንትን እንዲል ነው። ቅድም እንዳልነው ፋኖ ሲባል ሙሉን ፋኖ አድርጎ የሚወስድና ሙስሊም ፋኖ አለ ብሎ የሚል አይነት እንትኖችን ትርክቶችን የሚያመጡ ሰዎች አሉ። ፋኖ የሚባለው ሙሉ generalize ለማድረግ ታስቦ እንዳልሆነ መገለጽ አለበት። ማለት ሙሉ ፋኖ ሳይሆን አክራሪ የኦርቶዶክስ የሆኑ ራሳቸው እንትን የሚሉ ፋኖዎች ይህንን ነገር ነው ያቀናበሩት፣ ይህን ነገር የፈጸሙት። ስለዚህ ሌላኛው ፋኖ ሙሉ generalize ከሚያደርገው ውስጡ ያሉትን ፋኖ አክራሪ ፋኖችን አውጥቶ ይስጥ ነው የተባለው። ማለት ሌላ ነገሮችን አንዳንድ ሲጠመዘዙ ላይ የሆነው ማለት አንተም እንትን ያልክበት አጋጣሚ ካለ።
ያው እንዲህ አይነት ብዙ ጊዜ በየትኛውም አካሄድ ላይ አደረጃጀቶች ይኖራሉ። እነዚህ አደረጃጀቶች ብዙ መልካም ስራ ይሰራሉ፣ በጣም ትልቅ ነገር ይሰራሉ። ትንሿ ስራ ደግሞ እንደ እንከንና እንደ መጥፎ ስዕል ይዞባቸው ይመጣል። ነገር ግን ምንድን ነው ዞሮ ዞሮ ጉዳዩ ተከስቷል፣ ጉዳዩ ሆኗል። ሁሉም ሰው ማለት ሁሉም አደረጃጀት ከነገራቶች ሁሉ ከስህተቶች ሁሉ የጠራው ነኝ ብሎ ማሰብ የለበትም። ሐታ መንግስት እንኳን ሀገር የሚመራ መንግስት እንኳን የራሱ የሆነ ጉድለቶች ይኖሩብሃል። 100% successful አትሆንም። ስለዚህ የዘር አደረጃጀቶች አሉ፣ የሃይማኖት አደረጃጀቶች አሉ፣ የፖለቲካ አደረጃጀቶች አሉ። እንዲህ ዱነዊ ለሆነ ደግሞ ሆን ብለው አደረጃጀታቸው የዱንያን ጥቅም ብቻ ለማግኘትም የተደራጁ ግለሰቦች አሉ። አንተ ሞትክ አልሞትክ ጉዳያቸው አይደለም። በአንተ ሬሳ ገንዘብ ማግኘት የሚፈልጉ ኃይሎችም አሉ እና ከዛ ውስጥ እንግዲህ በጣም መልካም የሆኑ ስብዕና ያላቸው ለምሳሌ አሁን ይሄንን የፈጸመው ይሄን ድርጊት የፈጸመው አክራሪ ኦርቶዶክሶች ናቸው እያለን ነው። The whole ኦርቶዶክስ ግን ይሄ ነው ማለት ነው እያለን አይደለም። ገብቶሃል አይደለ? ይሄ ነው እንዲህ ናቸው እያለን ማለት አይደለም። እኛ የትኛውም ቦታ ላይ ትሻሻጣለህ፣ ትጠያየቃለህ፣ አብረህ ትሆናለህ፣ አብረህ ትበላለህ፣ አብረህ ትማራለህ። እንዲህ አይነት ዋቂዎቹ ሰፊ ናቸው። አሁን በሆነ ቦታ ላይ ይሄ ነገር ተከስቷል። እዚህ እነዚህ አካሎች ይህንን ነገር ፈጸሙ ሲባል the whole የአደረጃጀት ይሄ ነው ለማለት አይደለም። ግን ከዛ አደረጃጀቶች ውስጥ ደግሞ ከአደረጃጀቶች ውስጥ ደግሞ ተነጥሎ አክራሪነትን የተላበሰ የሀገር ሰላምን የሚያደፈርስ ለሀገር ዘብ ያልቆመ አካል ደግሞ ይኖራል። ጥቅም ፈልጎ ወይንም ደግሞ ሰው መግደል ጥቅም መስሎት ሊሆን ይችላል። አሁን እሱ ወይንም አንዳንዱ የሙስሊምን ደም ስላፈሰሰ ለጌታው ያደረ መስሎት ሊሆን ይችላል። እንዲህ እንዲህ አይነት እሳቤዎች አሉ። ስለዚህ የትኛውም አጠቃላይ ስናየው የትኛውም አደረጃጀት 100% ትክክል ነው ማለት አንችልም። ስህተቶች አሉ። እነዛ ስህተቶች ደግሞ የአደረጃጀቱን ስዕል ያጠለሻሉ፣ የአደረጃጀቶችን ገጽታ ያኒ ያጠቁራሉ። ስለዚህ ያ ማለት ይሄ ሁሉም ነው ማለት አይደለም።
እንደውም አንተ ውስጥህን ያለው ነገር ማን ነው ብለህ አጣርተህ አውጥተህ እንደውም የመስጠት
እኛ ኧረ እንደዚህ አይደለንም ብለህ ለትክክለኛው ነገር መቆም አለብህ።
እንደውም ፋኖ እኔ እንደውም ስታዘብ እኔ አሁን ብዙ ጊዜ ፋኖ በመልካም እንትኑ ነበር፣ በመልካም እንትኑ ነው የማየው። ምክንያቱም ይሄ ለሀገር በሚከፍሉት በከፈሉት በነበረው መስዋዕትነት በነበረው ነገር ብዙ ነገሮችን price ሳደርግ ነበረ የነበረው ፋኖ። ግን አሁን በዚህኛው ጉዳይ ላይ 3 ቀን እስኪሞላው ድረስ የከተማዋ ፋኖ why ለምንድን ነው ለሙስሊሞች ከለላ መሆን ያቃተው?
እኔም ቅድም ያልኩ ይሄንን ነው። አደረጃጀቶች በአጠቃላይ የክልሉ መንግስትም ቢሆን የክልሉ ልዩ ኃይልም ቢሆን አሁን ያልከውም ፋኖም ብለህ ያልከውም ሽፋን መስጠት ነበረበት፣ ከለላ መስጠት ነበረበት። ከለላ ባለመስጠታቸው ምክንያት ደግሞ መተቸታቸው ምንም እንትን ሊላቸው አይገባም፣ ሊሰማቸው አይገባም። ቅድም እንዳልኩ ደም ነው የፈሰሰው፣ ሰው ነው የሞተው።
ለዛውም ተመሳሳይ የአማራ የራሱን ወገን
አንድ አይነት አደረጃጀት የሆነ ማለት የራስን ወገን ነው ሌላ ሰው መጥቶ አይደለም እየፈጀብህ ያለው።
አይደለም የራሱን
ከዛ ውስጥ የሚወጡ አካሎች ናቸው ይሄንን ነገር እያጠቁ ያሉት። ገብተዋል። ሰው በጥይት ተመቶ እስኪወድቅ ድረስ፣ ተገብቶ ተጨፍጭፎ እስኪገደል ድረስ አንተ መተህ ዘብ የማትቆሙ። ይሄንን ስንል ደግሞ ዘብ የቆሙ ሰዎች የሉ ማለት ገብተዋል።
ማለት አይደለም።
ይኖራሉ፣ ለእምነት ያደሩ
እንደውም ከድር ታጁ አንድ እንትኑ ላይ አንድ ክርስቲያን ነው እንደውም ይዞኝ ከዛ ከመቃብር ቦታ ላይ አንድ ሸህ ጋር ይዞኝ የሸሸው ክርስቲያን ነው ብሏል።
አሉ። ይዟቸው የሸሸው ክርስቲያን ነው።
ይሄንን deny እንትን ማለት አያስፈልግም።
ይሄ ነው እንዲህ እምነቱም የሚያዘው ይሄንን አስተሳሰብ ነው።
በዚህ አጋጣሚ አሉ ማለት እነዚህ
ሰዎች በበደል፣ ሰዎች በዱል ያለ ፍትህ ሲገደሉ አንተ አይንህ እያየ ሰው ነው እምነቴ አይደለም ብለህ ልታስገድለው ወይንም ደግሞ አመቻችተህ ልትሰጠው አይገባም። በእኔም ብሆን ገብቶሃል። እኔም ነገ እንዲህ አይነት ተግባር ውስጥ ብገኝ፣ አንተም ነገ እንደዚህ አይነት ተግባር ውስጥ ብትገኝ ይሄ ግዴታችን ነው። ይሄንን ማድረግ ግዴታችን ነው። ስለዚህ የአደረጃጀቶች ችግር በተለይ ይሄ በፖለቲካ አደረጃጀት ደግሞ ስትደራጅ ከባድ ነው። ንጹህ ሆነህ መቀጠል ይከብዳል። ግን እምነት ተኮር አደረጃጀት ደግሞ ከሆነ ሊታረም ይገባል። እንዴት እምነት ሰዎችን በመግደል ፈኽር ያደርጋል?
ስለዚህ አማኙ ማህበረሰብ ይሄንን ልክ አይደለም ብሎ ማውገዝ ይጠበቅበታል።
አዎ የእምነት አደረጃጀት እኮ አለ። አሁን ማውገዝ አለበት። ይሄ ግድ ነው።
እንግዲህ መሐመድ ሉባ ከአዲስ አበባ ሙስሊም ወጣቶች ማህበር ለሰጠህን ማብራሪያ እጅግ አድርጌ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሚዛን ቲዩብ ዛሬ በጎንደር ሙስሊሞች ዙሪያ የነበረን ቆይታ ይህንን ይመስላል። በቀጣይ ያው ይሄ ጉዳይን አስመልክቶ ያሉትን ሁኔታዎችን፣ መረጃዎችን የምናቀርብላችሁ ይሆናል። ሰላም አለይኩም ወራህመቱላሂ ወበረካቱ።